አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ። አይ እኔ ደንታ የለኝም። ለምን እንደሆነ ታውቃላችሁ? ለኡማው የማይጠቅም መምራት አይችልም። ሙስሊምን የሚከፍል ለሙስሊም መምራት አይችልም። መንግስት ነው ለአገር ለሚመራው ጥሪ ማቀርበው።
መርሐባ። የተናገረችውን ንግግር እንግዲህ ሁላችሁም ሰምታችሁታል። በመጀመሪያ ደረጃ ግን እዚህ ሴትዮ እንደዚህ መሆን፣ እንደዚህ መጋል፣ እንደዚህ ስሜታዊ መሆን፣ እንደዚህ መቅለብለብ፣ ያው ድርጊቷን በመመልከት በዚህ አማርኛ ነው የምገልጸው። እንደዚህ መሆኗ ያላትን ሐያ፣ የሴትነትን ሐያ አውልቃ የጣለች መሆኗን ከንግግሯና ከድርጊቷ የምንረዳው ነገር ነው። በሁሉም ነገር ላይ እኔ ካልገባሁበት፣ ሁሉንም ነገር እኔ ካልጨበጥኩት፣ እኔ ካላየሁት፣ እኔ ካልተናገርኩበት የምትል ሴት ናት። ሴት ልጅ በዚህ አይነት ሁኔታ እንደዚህ ሲሆን በጣም የሚያስጠላ ነገር ነው። ሐያ በሁላችንም ላይ የሚጠበቅ ነገር ነው። በወንዱም በሴቱም የሚጠበቅ ነገር ነው። ነገር ግን በሴቶች ላይ ደግሞ ይበልጥ ሊላበሱትና እንደ ልብስ አድርገው ሊይዙት የሚገባ ትልቁ ነገር ሐያ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ከሆንሽ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶችንም አርአያ አድርገሽ የምትይዥ ከሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ከእንዳንቺ አይነት ተግባር የጠሩ መሆናቸውን ማወቅ አለብሽ። ሙፈሲር ነኝ ትያለሽ፣ ተፍሲር ትፈስሪያለሽ፣ ሐዲስ ትናገሪያለሽ፣ ዳዕዋ አደርጋለሁ ትያለሽ። በዚህ አይነት መልኩ የነቢዩ ሰለላሁ ዐለይሂ ወሰለም ውድ ባለቤቶች ይህንን ተግባርሽን ቢያዩትና ቢመለከቱት ምን ያክል እንደሚያወግዙት አካሄዳቸው በመነሳት መገመት የሚከብድ ነገር አለ። አይሻ ረዲየላሁ አንሃ ሐዲስም ዘጋቢ ናት፣ አስተማሪም ናት። ነገር ግን ስታስተምር፣ ሐዲስን ስታስተላልፍ ያንቺን አይነት ድርጊት፣ ያንቺን አይነት መወራጨት፣ ያንቺን አይነት ድምፅ መጮህን በጭራሽ አይታይባቸውም ነበር። ነገሩ ከመጀመሪያውም ታላላቅ ኡስታዞች መክረውሻል። ምክራቸውንም እንደማትቀበይ ለስሜትሽ ተገዥ መሆንሽን በራስሽ ያሳየሽው ነገር ነው። ከኡስታዝ ወሂድ ጋር አላህ ይጠብቀውና በኒቃብ በሂጃብ ጉዳይ ላይ ያደረግሽውን አንዳንድ ቃለ ምልልስን አይቼ ነበር። በስነ ስርዓት ሊያስረዳሽ እየሞከረ እንዴት አይነት ሁኔታን ስታሳይ እንደነበረ ሚዲያ ላይ የተመለከቱ ሰዎች ሁሉ የሚያዩት ነገር ነው።
እሳቸው የተናገሩትን ሐዲስ እኮ ነው የነገርኩህ አይደለም? ውሸት ነው እሱ ሐዲሱ የለም አልከኝ።
No፣ ሐዲስ አሁን ይኸውልሽ ክርክር አይደለም የተፈለገው።
ክርክር ሳይሆን አይደለም። ወሂድ፣ ኡስታዝ ወሂድ አዳምጠኝ አንዴ ማለት
ነው። እያዳመጥሽ አይደለም ለመሰለሽ አፋፌን የምትይኝ ለምንድን ነው?
አይደለም ነው የጠየቅኩህ እኔ ሌላ
ቆይ ተረጋጊ። ኧረ እንደ ክርስቲያን አታውሪኝ። ስታውሪኝ እንደ ሙስሊም አውሪኝ። ቢያንስ እንኳን ነሲያ እንደሚያደርግ ሰው አውሪኝ። አትንትናት defending ይኸውልሽ ቁርአንና ሐዲስ ሲጠቀስ ለ defending አይጠቀስም ለሙስሊም።
ለ defending አይደለም እኮ የጠቀስኩት።
እኮ አዳምጫ፣ እኔ ያን ሀሳቤን አልጨረስኩም እኮ። አሁን ምንድን ነው ኒቃብ ፈርድ ነው ወይስ ሙስተሃብ ነው በሚለው ሂላፍ አለበት ብለሽ ብታስቢ
ማውራት ከፈለክ ኡስታዝ ዋሂድ በውስጥ ማውራት እንችላለን። ጀዛከላሁ ተዓላ ኸይር።
No፣ ለምን ትፈሪያለሽ? ከእውነት ለምን ትሸሻለሽ?
ፈርቻ አይደለም ግን እኔ ከወንድሞች ጋር ከሌላው ጋር የምጨቃጨቀው ከሌላ እምነት ጋር ይበቃኛል።
አይደለም ለምን ትፈሪያለሽ?
አንተ ጋር ደግሞ እዚህ ጋር አልጨቃጨቅም ነው ያልኩት።
እንዴ ኧረ አዳምጪ፣ ሰከንድ ያክል እኮ አታዳምጪም።
የነገርኩህ ማዳመጥ እኮ አይደለም።
መናገር ነው እንጂ
የነገርኩህ ሐዲስ ነው አይደለም የሚለውን መልስልኝ።
No፣ ስለሱ አልጠየኩሽም።
ሱናን አቡ ዳውድ ላይ ረሱል ዓለይሂ ሰላቱ ወሰላም የተናገሩትን ነው አይደለም ነው እየጠየኩህ አይደለም።
ማለት ነው። አሰቢም ማለት ነው። በጣም ነፍስያ ነው ይሄ፣ የነፍስያ ጉዳይ ነው። እሺ ችግር
ነው አይደለም እኮ እኔ ልጆች እናት ነኝ፣ ባለትዳር ነኝ። ነው አይደለም ነው ጥያቄ
ነፍስያ ነው ይሄ፣ ከባድ ነፍስያ ነው። ወላሂ ነፍስያ ነው። አላህ ያንሳልሽ፣ አላህ ያንሳልሽ።
የሙስሊም ሴት ባህሪ ሻርፕን ሂጃብን መልበስ ብቻ አይደለም፣ ሐያ የሚባል ትልቅ ልብስ አላቸው። ይህንን ልብስ የምታገኙ ደግሞ እነዛ ውድ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ ባለቤቶች እና የነዛን ውድ ሰሐቢያት ታሪክና አካሄዳቸውን በምትመለከችበት ጊዜ ይህንን ውድ ሐያ የተባለ ልብስን ታገኛለሽ። ዝም ብሎ ማንንም አልፈራም ማን ይናገረኛል ብለሽ ብትወራጭ ክብርሽን ነው እንጂ የምታጎየው ምንም ነገር የምትፈጥሪው ነገር የለሽም። ስለዚህ ድርጊቶችሽ ሁሉ በሙቀት በኃይል የተሞሉ ናቸው። አላህ አደብ ይስጥሽ፣ አላህ ስርዓት ይስጥሽ። መጅሊስን በተመለከተ የተናገርሽው ስርዓት የጎደለው ንግግር አለሽ።
አንድ አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ። አይ እኔ ደንታ የለኝም። አይ እኔ ደንታ የለኝም።
አመራር ላይ ያሉ የሙስሊም መሪዎችን መናገርም ከሆነ የፈለግሽው ስርዓቱ ይሄ አይደለም። ሚዲያ ላይ ወጥተሽ እንዲህ እየተወራጨሽ አይደለም የምትነግራቸው። አደብና ስርዓት አለው። ይህንንም ከሆነ የፈለግሽው ነገር ግን አንቺ የፈለግሽው ይህንን አይደለም። ከፋፋይ ያልሻችሁ ማንን እንደሆነ የታወቀ ነው። የዚህን አይነት ስሜታዊነትሽን የሚቃወሙ ማን ማን እንደተመረጠ ሁላችንም እናውቃለን። አንቺ እንደገለጽሻቸው ከፋፋይ የተባሉ የሱና ኡስታዞች አልተመረጡ። በዒልማቸው፣ በአኽላቃቸው፣ በአካሄዳቸው፣ በሁሉም ስነ ምግባራቸው የተሻሉ የተባሉ የሱና መሪዎቻችን የሱና ዑለሞቻችን ተመርጠዋል። አልሐምዱሊላህ መጅሊስ ላይ የተመረጡ ሰዎች ሙሉ ለሙሉ ሁሉንም ነገር ያሟላሉ ማለት አይቻልም። ክፍተት ይኖርባቸዋል፣ ጉድለት ይኖርባቸዋል። ነገር ግን ይህንን ክፍተታቸውን ጉድለታቸውን አንቺ በገለጽሽው አይነት ሁኔታ እየወጣን የምንናገር ከሆነ መፍሰዳን እንጂ መስለሐን ማምጣት አይቻልም። ቀስ በይ፣ ተረጋጊ። ብዙ ነገር ይጎልሻል። በሁሉም ነገር ላይ አዋቂ ነኝ ብለሽ ራስሽን ስለሳልሽው ብዙ ነገር ላይ መስመር እየሳትሽ ነው። የምትናገሪያቸውን ንግግሮች የሚመዘግብ ጌታ ስላለ ቢያንስ እሱን እንድትፈሪ አስታውስሻለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።